ይቅለል ነፍስህን በገነት ያኑር።
ሳስተ አስለምደህ ሄድክብኝ።
ሰላም ሰላም family, family, family ናችሁ? Peace ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ያው እንግዲህ ሰሞኑን ጠፋፍተናል፣ ያው በተለያዩ ምክንያቶች ነው።
ወይኔ ስልኬን በሉ።
አንተ ምን ሆነህ ነው?
ስልኬን በሉ።
ኧረ ወንድ ልጅ አይደለ እንዴ? ተረጋ።
ስልኬን ተበላው። ወይኔ ወይኔ ወይኔ። እና እንግዲህ ዛሬ አንድ አንድ ነገር ልነግራችሁ ነው የመጣሁት። ባለፈው እንግዲህ የሆነ የትምህርት ሚኒስቴር የብርሃኑ ነጋን ቪዲዮ ለቅቄው ነበረ። በእርግጥ ያ ቪዲዮ ከአንድ ወር በፊት ምናምን የተለቀቀ ነው። አንደኛ እኔ የለቀኩላችሁ ማለት ነው በተለያዩ social media ዎች፣ በዩቲዩብ፣ በቲክቶክ ምናምን ውጤት ወጥቷል ብለው ዩቲዩብ ላይ፣ ቲክቶክ ላይ ምናምን ቪዲዮ ተለቆ ነበርና ሁላችሁም ይህን ቪዲዮ አይታችሁ የሆነ በፊት የነበረው ቪዲዮ እንደሆነ እንድታዩት ነው እንጂ ወይ እኔ view ለማግኘት ወይ ደግሞ ለማጭበርበር ምናምን አይደለም። Comment ላይ ብዙ ሰዎች ጥያቄ ጠይቆኛል። ውጤት መቼ ይፋ ይሆናል? እኛም እየጠበቅን ነው። እኔም እንኳን 12ኛ ክፍል ነኝ፣ ልክ እንደናንተው ጠባቂ ነኝ። ዘንድሮ የተፈተንኩት እና ምንም የምናውቀው ነገር የለም። አዲስ ነገር ሲኖር አሳውቃችኋለሁ። ዛሬ ወደ መጣንበት ቪዲዮ፣ የመንግስት ሆስፒታል በ like።
እንኳን ደስ አለ፣ ሚስት በሰላም ተገላግላለች። በጣም ደስ ይላል ዶክተር። ምን ወንድ ነው ሴት? እርጉዝ ነበረች እንዴ? ታዲያ እና ከምንድን ነው የተገላገለችው? ከዚህ ዓለም ነው። ምን? እሺ ልጅስ? አይዞህ፣ ልጅህ እንኳን ተርፏል። ይኸው። ወይኔ ሚስቴ ልጇን እንኳን ሳት ምንድን ነው ባዶ እጅን ከምትሄድ ብዬ ነው።
እሺ ለማንኛውም champ champ ይመች። እሺ ደግሞ እዚህ ጋር ኑዋን አንዱ ጩጬ ሲለክፈኝ።
በለው። አዮ።
እንዴ እኔ የምልህ አንድ ፍሬ ልጅ አይደለም እንዴ አንተ? ነው አጥሬ ቀጥኜ ስታኝ እኮ እያመስዬ ነው። ቀንጭሬ እኮ ነው። ቅድመ አያት እሆናለሁ።
እውነቱን ነው፣ እውነቱን ነው።
በቀደም አፉን የፈታ ልጅ ይልከፈኝ
እኮ ያስብላል እንዴ! እረፉ፣ ያው እረፉ። ያለ እድሜያችሁ የምትላከፉ ልጆች እረፉ። ልክ እንደኛ አይነቱ ማለት ነው። እንደግ። እሺ እዚህ ጋር ደግሞ ምንድን ነው እስቲ ከአሜሪካ እየመጣችሁ ከዝኔ አማርኛ ለመናገር ስትሞክር።
ሁለተኛ ፈልጋለሁ እ ሁለተኛ ፈልጋለሁ። ሁለተኛ ፈልጋለሁ። ምንድን ነው የምትፈልገው? ሁለተኛ ፈልጋለሁ ሲደርስ ቅጅ የምትልሽ። እሺ ሲደርስ ቀዳልሻለሁ።
ገና ለገና እዚህ ከአሜሪካ መጣሁ ምናምን ብለሽ እንዲህ አትመጻደቂ። አዳም እሺ፣ ጋጥ ጋጥ አድርጊው።
ደህና ነሽ? Peace ነዋ። ካሜራ እዚህ ጋር አለና የሆነ ጥያቄ ልጠይቅሽ። ተነሽ። ከመለስሽልኝ እሸልምሻለሁ።
ቀላል ከሆነ እሺ።
እሺ፣ የፈለግሽውን የእንስሳ ድምፅ አስመስል፣ የፈለግሽውን ማለት ነው።
እሺ፣ የበግ።
እስቲ የበግ እስቲ።
እምበ።
ድገሚ እስቲ።
እምበ።
እምበ።
አንድ እግዚአብሔር አሸንፈሻል።
እሺ፣ ሽልማት።
ኧረ ወይኔ ወይኔ። ትልቅ ትልቅ ቅሌት ነው ይሄ። ሳርጋጥ እልል ያለች አወዳደቅ። ታፕ። ተርፋል ግን እግዚአብሔር ዲስክ አለ ተመርመር። አረ ይሄ ልጅ አንድ በሉት። ምን ሆኖ ነው? የምሩ እኮ ነው የሚወድቀው። እግዚአብሔር ቀልድ ምናምን እኮ አለ። ሄደ ወደ አምላኩ።
ልጄ እስቲ ሂድና እስቲ ከሱቅ ማጨሰውን ነገር እስቲ ይዘህልኝ ና በእናትህ። ሞቅ ሞቅ ላድርገው ቤቱ።
ኧረ እማዬ ስራ ላይ ነኝ እኔ አልሄድም።
ተነስ ማጨሰውን ነገር ይዘህልኝ ና። ምን አባቱ ይላል።
በቃ እሺ፣ የእኛውን ሲጋራ ጭሽ ደግሞ ለእኔ ማስቀሪልኝ። እሺ።
ሄደ ሄደ፣ ወይኔ ወይኔ።
2016።
አንተ ጥጋበኛ፣ ቆይ ቀጣይ ዓመት እመጣልሃለሁ።
እመጣልሃለሁ፣ ይመጣልሃል፣ ጠብቅ። እንደዚሁ እንደቀለድክማ አቀራት። አይነ ስውር መሆንና መከራው።
አቤት አለቃ፣ ምን እንታዘዝ? እኔ እንግዲህ እንደምታየኝ አይነ ስውር ነኝ። ስለዚህ እናንተን ስለማላምናችሁ ሹካ አምጣልኝና ያ ሹካ የነካው ምግብ አዛለሁ። ምን ለማለት ፈልጎ ነው?
እሺ።
ቤቲ፣ እስኪ ሹካ ስጪኝ። ይሄው እንካ፣ ከጎመን ውስጥ ነው የወጡት። ይሄው አለቃ። ጎመን በስጋ፣ ጎመን በስጋ ነው የሚለው። በቃ ጎመን በስጋ አምጣልኝ። ይሄ ሰውዬማ ዛሬ አሽትቶ ማግኘት የለበትም። ቤቲ፣ እስኪ ይህን ሹካ የሆነ ነገር አስነክተሽ ስጪኝ። እንካ፣ ጨርሻለሁ። አለቃ፣ ይሄው ሹካውን አምጥቼልዎታለሁ። ቤቲ እዚህ እንደምትሰራ አላውቅም ነበር ታውቃለህ? አዎ፣ እዚህ እኮ ነው የምትሰራው።
ማለት ፈልጌ ነው። አልገባንም። እኛ ቀጣይ ቪዲዮ ይሰራልና ነው ወይስ ገብቷችኋል? እስቲ የገባው ገብቶናል፣ ያልገባው አልገባንም ብላችሁ ጻፉልኝ። በስተመጨረሻው best friend ቁም ነገረኛ ሲሆን።
Bro፣ በቃ እኔ ተስፋ አልቆርጥም። እንዴ ምን ነው? ለምን? በቃ ምንም ተስፋ የለኝም። ልቆርጠው ራሱ ስፈልገው ስፈልገው አጣሁት። አረ ተስፋ አትቁረጥ እንጂ ይኸውልህ ልምከርህ፣ አንድ ታሪክ ልንገርህ። አንድ ሽማግሌ ለአመት በዓል አንድ በግ ይገዛል። እናም ይህ ሽማግሌ በጊቷንም ሊያርዳት ቢላውን ያዘገጃጃል። ከዛም ሊያርዳት ወደ በጊቷ ጠጋ ይላል። ያኔም እቺ በግ ታመልጠዋለች። እንደገና ሲጠጋት ደጋግማ ታመልጠዋለች። ይህኔ ይሄ ሽማግሌ ምን ይላል? ላርድሽ አይደለም፣ ወደዚህ ጠጋ በይ፣ ችግር የለውም እኔ አታምልጭኝ ይላታል። በጊቷም በመገረም ምን አለችው መሰለ? እሺ ከዛስ ምን አለችው?
በስተመጨረሻ እንግዲህ አንድ ነገር ልንገራችሁ። እዚህ ጋር እንደምትመለከቱት ጆን ዳንኤል ያወራው ነገር አለ። እስቲ እንየው።
ሰላም ቤተሰቦች፣ አንድ ነገር ለመናገር ነው የመጣሁት። መስዋዕት አድርጌ ነው ገንዘብ አውጥቼ፣ ጉልበቴን አውጥቼ፣ ፀሐይ እየደበደበኝ አንዴ በእግሬ እየሄድኩ አዋራ እየጠጣው ህይወቴ ላይ ለሚደርስብኝ አደጋ ኃላፊነት ወስጄ ነው እርዳታ የምሰራው። ቪዲዮ ለምን ለቀክ ከሆነ ደግሞ ቪዲዮ የምለቀው ጥሩ ነገር ያስተማርኩ ስለመሰለኝ ነው። አትልቀቅ ካላችሁኝ ደግሞ ከዚህ በኋላ አለቅ። እርዳታውን ግን እቀጥላለሁ። ሁላችንም ቤተሰቦች መልእክት share እናድርገው። Thank you።
እንግዲህ እንደሰማችሁት ሁላችሁም ይሄ በጣም የቆየ ቪዲዮ ነው። ሁላችሁም አትሸበሩ። ጆን ዳንኤል ተፈታ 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 የሚል ብዙ ልጆች viral ለመውጣት እንደዚህ እየሰሩ ነውና ሁላችሁም ምንም ሀሳብ ውስጥ አትወዛገቡ። ሁላችንም እንደሰማነው ቀጠሮ ገና ለ14 ነው የተያዘው። ሙሴ ሰለሞንም ተናግሯል እና ሁላችሁም ምንም ልትወዛገቡ አይገባም። እሱ ገና አልተፈተም እና እንደዚህ ደግሞ የሀሰት መረጃ ምናምን ታሰራጩ ሰዎች ይደበራል። የምር ሰውን ማወዛገብ ነው የሚሆነው። Viral ብወጡም ሰውን ማወዛገብ ነው የሚሆነው። የቆየ ቪዲዮ እየለቀቃችሁ ምናምን ተው ተው፣ ይደብራል። የዛሬ ቪዲዮአችን ይሄን ይመስል ነበረ። ለዚህ ቤት አዲስ የሆናችሁ subscribe አድርጉ፣ like አድርጉ፣ እንዲሁም comment share አድርጉ፣ ብዙ ሰዎች ጋር እንዲደርስ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። ወዳችኋለሁ ፋሚሊያንስ፣ አድራችሁ subscribe።